በተጠናቀቀው የ2017 በጀት ዓመት የትምህርት ቤቶችን ስታንዳርድ ለማሻሻል ማህበረሰቡንና መንግስትን በማስተባበር በገንዘብ ከ54 ሚሊዮን ብር በላይ የሚገመት ስራ የተሰራ መሆኑን የምስራቅ አዘርነት በርበሬ ወረዳ ትምህርት ጽሕፈት ቤት አስታወቀ። የትምህርት ጥራትን ለማረጋገጥ ባለፈው 2017 በጀት ዓመት የተለያዩ የህብረተሰብ ክፍሎችን በማስተባበር የትምህርት ቤቶችን ስታንዳርድ ለማሻሻል በገንዘብ ከ54 ሚሊዮን ብር በላይ የሚገመት ስራ የተሰራ መሆኑን የምስራቅ አዘርነት በርበሬ ወረዳ ትምህርት ጽሕፈት ቤት ዋና ኃላፊ አቶ ከይሩ መሐመድ ገልጸዋል። የትምህርት ቤቶችን ስታንዳርድ ማሻሻል ለተማሪዎች ለመማር ማስተማር ምቹ ከማድረግ ባለፈም ተማሪዎች ውጤታማ እንዲሆኑ ጉልህ ሚና እንዳለውም አቶ ከይሩ ገልጸዋል። ባሳለፍነው 2017 በጀት ዓመት ማልጆንጎ ትምህርት ቤት ጆንጎ ልማት ማህበርን በማስተባበር በ2016 ተጀምሮ የነበሩ ሁለት ብሎክ 8 መማሪያ ክፍሎች በማጠናቀቅ ተመርቀው አገልግሎት በመስጠት ላይ ይገኛሉ። እንዲሁም እመዣር ትምህርት ቤትን የአካባቢውንና የከተማ ባለሀብቶችን በማስተባበር በ2016 ተጀምሮ ያልተጠናቀቁ 04 ክፍሎችን በብሎኬትና 02 ክፍሎችን በእንጨት ተገንብቶ እንዲጠናቀቁ በማድረግ አገልግሎት እየሰጡ እንደሆነም አቶ ከይሩ ገልጸዋል። እንዲሁም በላይ አዳዘር ቀበሌ በከተማ የሚኖሩ የአካባቢው ተወላጆችና የቀበሌው ማህበረሰብ በማስተባበር በቡጫ ትምህርት ቤት 06 እና በዶጎጎ ትምህርት ቤት 04 ክፍሎችን ገንብቶ በማጠናቀቅ ምርቃታቸው በመጠባበቅ ላይ እንደሚገኝም ገልጸዋል። ሌሎች የማህበረሰብ ክፍሎችም ጊዜያቸውንና የግንባታ ቁሳቁስ በማዋጣት በእንጨት ተሰርተው የተጠናቀቁ ክፍሎችን ዘኑቴ 04፣ ሞቴ 04፣ የስሬር 02፣ አዋሬ 02 እና አጥቃብጥ 04 ክፍሎችን በመገንባት ላይ እንደሚገኝም የወረዳው ትምህርት ጽሕፈት ቤት ኃላፊው ገልጸዋል። የትምህርት ቤቶችን ስታንዳርድ በማሻሻል ሂደት በአዳዘር ሼበልና በላይ አዳዘር ቀበሌዎች ከተማ የሚኖሩ ተወላጆች ለተማሪዎች የመቀመጫ ወንበር ገዝቶ ማስገባት እንደቻሉም ኃላፊው ገልጸዋል። ትምህርት ቤቶች የውስጥ ገቢያቸውን በማሳደግ የፋይናንስ አቅማቸውን እንዲያሻሽሉ ከማድረግ አኳያ ትምህርት ቤቶች የፋይናንስ ችግራቸውን ለመፍታት ያላቸውን መሬት ማረስ አማራጭ የሌለው ጉዳይ መሆኑን በመገንዘብ ከዚህ ቀደም ሲያርሱ ከነበሩ 04 ትምህርት ቤቶች ተሞክሮ በመውሰድ ያለውን ለውጥና ፋይዳ በመገንዘብ በዘንድሮ ዓመት መሬታቸውን በበጋ አርሰው ለመኸር አዝመራ ዝግጁ ያደረጉ ትምህርት ቤቶች ቁጥር ከወትሮ የተሻለ እንደሆነም የተገለጸ ሲሆን፣ ከዚህ በተጨማሪ ዘላቂ ሀብት ለማፍራት ፍራፍሬና ቅመማ ቅመም የመትከል ስራው በስፋት እየተሰራ መሆኑንም ጠቁመዋል። ከአንደኛ እስከ ስድስተኛ ክፍል ባለው የትምህርት እርከን አዲሱን ስርዓተ ትምህርት ለማስተግበር የተማሪ መማሪያ መጽሐፍ አለመኖር ተግዳሮት ሆኖ መቆየቱ ይታወቃል። ይህንን ችግር ለመፍታት በ2016 የተጀመረውን አንድ መጽሐፍ ለአንድ ተማሪ በሚል ንቅናቄ በመፍጠር 2 ሚሊዮን 600 ሺህ ብር ለመሰብሰብ ታቅዶ 2 ሚሊዮን 647 ሺህ ብር በመሰብሰብ 11,131 መጽሐፎችን ማሳተም እንደተቻለም ተገልጿል።